ሰላም ጤና ይስጥልን። በመላው ዓለም ላይ የምትገኙ የመድፈኞቹ አርሰናል ደጋፊዎች እንደዚሁም የኢትዮ አርሰናል የዩቲዩብ ቻናል ቤተሰቦች በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። ከኢትዮ አርሰናል የዩቲዩብ ቻናል በቀጥታ ወደ እናንተ የምናደርሳቸውን ስፖርታዊ ጉዳዮችን ከዚህ ሰዓት ጀምሮ ከፍ አድርገን ማስደመጣችንን እንጀምራለን። እንግዲህ አርሰናል ትላንትና ጨዋታውን ከዩናይ ኤምሬ አስቶን ቪላ ጋር አድርጎ በጨዋታ እንቅስቃሴ 2 አቻ በሆነ ውጤት መርሃ ግብሩን ያጠናቀቀበትም አጋጣሚ አለ። ከዚህ ጋር ተያይዞ ከጨዋታው መጠናቀቅ በኋላ እንደዚሁም የአርቴታን አስተያየት እናነሳሳለን። ሚኬል አርቴታ ቁጣ የተሞላበትን አስተያየትም ሰጥቷል ከጨዋታው መጠናቀቅ በኋላ። እነዚህን ጉዳዮችም የምናነሳሳ ይሆናል። እንግዲህ የአርሰናል እግር ኳስ ክለብ በዚህ የውድድር ዓመት ላይ አሁንም ቢሆን የችግር ጊዜያቶች፣ አሁንም ቢሆን አንገት የሚያስደፉ፣ አሁንም ቢሆን እነዛ ዝቅ ብሎ እንዲበር የሚያደርጉት ቀናቶች አሁንም ቀጥለዋል። የቀጠሉባቸው ምክንያቶችም አሉ። ከጉዳት እንደዚሁም ደግሞ ከቦርድ አባላቶችን በዝውውር እንቅስቃሴ እጅግ ስለመዳከማቸው፣ እንደዚሁም ደግሞ የሚካኤል አርቴታም ራሱን የቻለም አስተዋጽኦ ቢኖረውም እንኳን አርሰናል አሁንም በውጤት ማጣት ቀውስ፣ አርሰናል አሁንም ያለ ዋንጫ አሸናፊነት የሚያጠናቅቀው ዓመት እንደሆነ ከወዲሁ ለማረጋገጥ እንግዲህ ጫፍ ላይ የደረሰበትም አጋጣሚ እየተመለከትን ነው። ከካራባኦ ካፕ already ለመሰናበት ጫፍ ላይ ነው የሚገኘው። ከፕሪሚየር ሊጉም እንደዚሁ ከዋንጫ ፉክክሩ ለመውጣት እያኮበኮበ ነው የሚገኘው። ቀጣይ ትልልቅ የሚባሉ fixture ኦች የሚጠብቁታል። So ከዚህ አንጻር እንግዲህ የአርሰናል የትናንትናው የአስቶን ቪላ ጨዋታ ብዙ አይነት መልክ የነበረው ጨዋታ ነው። ይህንን ስንል እንግዲህ አስቶን ቪላ ቀላል team ነው እያልን አይደለም። በጣም የተዋቀረ ቡድናዊ መዋቅር አላቸው። ጥሩ የሚባሉ አጥቂዎች አሏቸው። Final third ኣቸው እጅግ በጣም አስፈሪ ነው አይደለ? ነገር ግን ትናንትና አርሰናል እንግዲህ 2-0 ይመራ የነበረ ቡድን ነው። በጨዋታ ላይ እንግዲህ ሊያንድሮ ትሮሳር አመቻችቶ ያቀበላቸውን ኳስ ጋብሪኤል ማርቲኔሊ እና እንደዚሁም ካይ ሉካስ ሃቨርትዝ ባስቆጠሯቸው ጎሎች አርሰናል 2-0 ይመራ ነበር። ነገር ግን 2-0 መምራቱ ብቻ ለአርሰናል እግር ኳስ ክለብ ጠቀሜታ አልነበረውም። በጨዋታው መጠናቀቂያ ላይ የተመዘገበ ውጤት እንግዲህ ከዚህ በተቃራኒው የሚሆን ነው። አርሰናል በዚህ የውድድር ዓመት ከ2019 ክሪስታል ፓላስን 2-0 እየመራ ወደ መልበሻ ክፍል አምርቶ ከዛ በኋላ 2 አቻ ካጠናቀቀበት የጨዋታ እንቅስቃሴ ውጪ ባለፉት 6 ዓመታት 2-0 እየመራ ያውም ደግሞ በሜዳው በአቻ ውጤት ያጠናቀቀው ጨዋታ የለም። ትላንትና ግን በአርሰናል እግር ኳስ ክለብ በኩል የመከላከል ዞኑም እንግዲህ ያለ ዊሊያን ሳሊባ የሚያፈስ ጣራ ሆኗል አደለ? ስለዚህ የአርሰናል የመከላከል ዞን ለማጠናከር በሚደረጉ እያንዳንዱ እንቅስቃሴዎች ላይ የሚካኤል አርቴታ ስራ ከፍተኛ ድርሻ ይወስዳል። ትላንትና በነበረው ጨዋታ እንግዲህ ቶማስ ፓርቲን በመስመር ተከላካይነት ነው ያስጀመረው። ነገር ግን አንድ ቁጥራዊ መረጃ ላካፍላችሁ እስኪ። ቶማስ ፓርቲ fullback ሆኖ በተጫወተባቸው የጨዋታ መርሃ ግብሮች፣ አርሰናል ባደረጋቸው መርሃ ግብሮች እንግዲህ ሳውዛምፕተንን 3-1 ያሸነፈበት ጨዋታ ብቻ ነው። ከዛ ውጭ ያሉ ጨዋታዎችን በኒውካስትል ተሸንፏል። ከዛ አራት ጨዋታዎችን በአቻ ውጤት አጠናቋል። ከአራቱ ጨዋታ ሁለቱ 2 አቻ ከአስቶን ቪላ እና ከሊቨርፑል ጋር 2 አቻ የተጠናቀቁ ጨዋታዎች ናቸው። እነዚህ ጨዋታዎች እንግዲህ ከዛ ውጭ ደግሞ ከፉልሃም እና ከብራይተን ጋር 1-1 የተጠናቀቁ ጨዋታዎች ናቸው። ሳውዛምፕተንን ብቻ ነው በኤምሬትስ ስቴዲየም 3-1 ሲያሸንፍ ቶማስ ፓርቲ fullback ሆኖ ተጫውቶ አርሰናል ውጤት ያስመዘገበው። ነገር ግን ትናንትና ሚኬል አርቴታ ሌላ መጠቀም የሚችለው አማራጭ ነበረ ወይ? ለአርሰናል እግር ኳስ ክለብ መፍትሄ ሊሆን የሚችል የቋሚ አሰላለፍ ውስጥ መካተት የሚችል እና እንደዚሁም ቶማስ ፓርቲ ደግሞ በሚታወቅበት በለመደው የአጨዋወት ዘይቤ ተግባራዊነቱን አጉልቶ ሊያሳይ የሚችልበት እድል ነበረ ወይ? ይህንን መመልከትም ይህንን መፈተሽም ያስፈልጋል። አንዳንዴ ዝም ብለን እንደው በጭፍን መጓዝ የለብንም። እኔ አሁን በእርግጠኛነት ውድ አድማጮች ሚኬል አርቴታ out የሚሉ ሀሳቦችን የምታራምዱ የእግር ኳስ ቤተሰቦች ካላችሁ ከነ ምክንያታችሁ ምክንያታዊ አዘል ሀሳቦቻችሁን አስቀምጡልን። ካልሆነ ደግሞ ከነጭራሹ ሀሳቦቻችሁን እንድታጋሩኝም አልፈልግም በዚህ ጉዳይ ላይ። ምክንያቱም ይህ ጽንፍ የያዘ የድጋፍ ስሜት አንዳንዴ ዝም ብሎ በጭፍን የሚደገፍ ክለብ አይደለም አርሰናል። አንዳንዴም ቢሆን መለስ ብላችሁ ለዚህ ክብር፣ ለዚህ ማዕረግ በዚህ ሰዓት ለፉክክር እንዲበቃ ያደረገው ሚኬል አርቴታ ነው። ያውም ባለፉት 5 ዓመታት። ማንቸስተር ዩናይትድ ባለፉት አስራ ምናምን ዓመታት፣ 14 ዓመታት ውስጥ እንግዲህ ሰር አሌክስ ፈርጉሰን ከለቀቀ በኋላ በርካታ አሰልጣኞችን ቀያሮ በአርሰናል ልክ መፎካከር የቻለባቸው ዓመታቶች አሉ። ትናንትና እንግዲህ ከአርሰናል ጁሪያን ቲምበር እና ጋብሪኤል ማጋሌሽን በመሀል ተከላካይነት፣ በቀኝ መስመር ተከላካይ ቶማስ ፓርቴ፣ በግራ መስመር ተከላካይ ሌዊስ ስኬሊን ይዞ ነው ወደ ሜዳ መግባት የቻለው። ታዲያ በዚህ የቡድን መዋቅር እንግዲህ ጃኮብ ኪዊዮር ነው ምናልባት እንደው አርሰናል ትላንትና በጨዋታ እንቅስቃሴው ማሳተፍ የሚችለው ተጫዋች ነገር ግን ያልተጠቀመው ተጫዋች ብለን ልናነሳው የምንችለው ተጫዋች ማን ነው ከተባለ ጃኮብ ኪዊዮር ብቻ ነው። ይህ እንግዲህ የ24 ዓመቱ ፖላንዳዊው የመሀል ተከላካይ ምናልባትም ጃኮብ ኪዊዮርን በመሀል ተከላካይነት ተጠቅሞ ጁሪያን ቲምበርን እንደዚሁ በተመሳሳይ በቀኝ የሜዳ ክፍል አስጀምሮ ሉዊስ ስኬሊን በግራ ማስጀመር የሚችልበት እድል ነበር ወይ? በትክክል ነበር። ነገር ግን ቶማስ ፓርቴ ደግሞ በጨዋታ እንቅስቃሴ ተመልክታችሁት ከሆነ እንግዲህ ወደ መሀል እየሰበረ እየገባ አማካይ መስመሩን በማገዝ ይሄም በ double pivot አርሰናል እንግዲህ የማጥቃት እንቅስቃሴና የመከላከል ሂደቱን እንዲያጠናክር እገዛ ሲያደርግ ነበር። ከዴክላን ራይስ ወይም ከሚካኤል ሜሪኖ ጋር እሱ በሚጣመርበት ጊዜም ኦዴጋርድና ሚኬል ሜሪኖ ወይም ደግሞ ማርቲን ኦዴጋርድና ዴክላን ራይስ ወደፊት የተሳቡ ማጥቃቱን ቀለል እንዲላቸው ለአርሰናል ተጫዋቾች ሲያደርጉ የነበረበት አጋጣሚ አለ። ተጋጣሚ ቡድን አስቶን ቪላ ሞርጋን ሮገርስ፣ ዮሪ ቲሌማንስ፣ ጃኮብ ራምሲ፣ አማዱ ኦናና፣ ቡባከር ካማራ እነዚህ ተጫዋቾች የ central attacking midfielder እና የ central defensive midfielder ባህሪ ያላቸው ተጫዋቾች ናቸው። ታዲያም አስቶን ቪላ መሀል ላይ ብልጫ ለመውሰድ ጥረትን ያደርግ ነበር። አርሰናል ደግሞ መሀል ላይ በርከት ብሎ መግባቱ በብዙ መልኩ ደግሞ የተቃራኒ ቡድን ብልጫን እዛው ለመግታት በሚያደርገው እንቅስቃሴ ወሳኝነቱ የጎላ ነበር። ይህም ፍሬ አፍርቶ ሁለት ጎሎችን አርሰናል ማስቆጠር ችሎ ነበር። የ consistency ጉዳይ ነው። አሁን ላይ አርሰናል እንግዲህ already አሸንፈናል የሚል ነገር አእምሯቸው ውስጥ የሚመላለስ ያለ ይመስለኛል። በጨዋታው ላይ እንግዲህ ምናልባት በአርሰናል ቡድን በኩል እንደ ችግር ማንሳት የሚጠበቅብን ከሆነ፣ እንደ ጨዋታ እንቅስቃሴ ማንሳት የሚጠበቅብን ከሆነ squad depth ኡ የአርሰናል እግር ኳስ ክለብ በፕሪሚየር ሊጉ ለመፎካከር ይቅርና እንደዚሁም ደግሞ ለቻምፒየንስ ሊግ የሚበቃ squad depth የለውም። ይህ ምንም በደንብ የሚያስማማን ሀሳብ ይመስለኛል። ሚኬል አርቴታም ከጨዋታው መጠናቀቅ በኋላ እንግዲህ ሀሳብ ቀርቦለት ነበር። በተመሳሳይ ተጫዋቾች በ6 ቀን ውስጥ ሶስት ጨዋታዎችን እያደረግን ለመሄድ በሚደረጉ እንቅስቃሴዎች ተጫዋቾች ለሚያሳዩት እንቅስቃሴ እንኳን ክብር ሊኖረን ይገባል ብሏል። በትክክል ክብር ሊኖረን ይገባል። አርሰናል ተጫዋቾች ለሚያደርጉት እንቅስቃሴ ደጋፊው የጣለውን ማንም ዞር ብሎ የሚያነሳው የለም። ስለዚህ ሚኬል አርቴታ የተናገረው ንግግር ምናልባት መሬት ላይ ጠብ የሚል ነገር ያለው አይመስልም። ትናንትና እኮ በአርሰናል ተጠባባቂ ወንበር ውስጥ የነበሩት እነ ኢስማኤል ካቢያ፣ እነ ራሂም ስተርሊንግ፣ ናታን ቡልተር፣ ጆርጂኒዮ፣ ጃኮብ ኪየር፣ ኦሌክሳንደር ዚንቼንኮ፣ ኬረን ቲርኒ፣ ኔቶ እነዚህ ተጫዋቾች ነበሩ። ሊቨርፑል ግን ከዛ ቀደም ብሎ በ comeback የጨዋታ መርሃ ግብሩን አሸንፎ ሲወጣ፣ በአቻ ውጤት 90 ደቂቃውን አጠናቆ በጭማሪ ደቂቃ ጎል አስቆጥሮ ሲወጣ የሊቨርፑል እግር ኳስ ክለብ ወደ ሜዳ ቀይሮ ያስገባቸውን ተጫዋቾች ውድ አድማጮችን መመልከትም ያስፈልጋል። እንግዲህ የሊቨርፑል እግር ኳስ ክለብ ቀይሮ ያስገባቸው በጨዋታው ላይ ማለት ነው። እንግዲህ ተቀይረው ከገቡት መካከል ዳርዊን ኑኔዝ፣ ፍሬድሪኮ ኪዬዛ፣ ሃርቪ ኤሊዮት፣ ከርቲስ ጆንስ፣ አንዲ ሮበርትሰን እነዚህን ተጫዋቾች ነው ወደ ሜዳ ቀይሮ ያስገባው አርኔ ስሎት። የተሻለ የሚባል በእሳቸው ስር እንግዲህ የተፈጸሙ ዝውውሮች ባይኖሩም እንኳን የተሻለ የሚባል ቡድናዊ መዋቅር ግን አላቸው። Squad depth ኣቸው ሰፊ ነው። ሚኬል አርቴታም ከጨዋታው መጠናቀቅ በኋላ እንግዲህ ከሰጣቸው አስተያየቶች መካከል አንደኛው አስተያየት ሊቨርፑል ብሬንትፎርድን በተቀያሪ ተጫዋቾች ስለማሸነፉ ተጠይቆ ነበር። እነርሱ ተጫዋቾችን ቀይረው ማሸነፍ ችለዋል። ተቀያሪ ተጫዋቾቻቸው ተጽዕኖ ፈጥረዋል፣ ጨዋታውንም ለውጠውላቸዋል። በእኛ በኩል ግን ከዛ ተቃራኒ ነው የሚል ሀሳብን ሰጥቷል። ስለዚህ የአርሰናል ደጋፊዎች አሁን ምንድን ነው ልትጠብቁ የምትችሉት? ከዚህ ሀሳብ ውጭ ከሚኬል አርቴታ አፍ እንዲወጣ የምትፈልጉት ቃል ምንድን ነው? ምክንያቱም በቀጥታ ሚዲያ ላይ፣ በቀጥታ መገናኛ ብዙሃን ድርጅት ላይ ወጥቶ እኔ ተጫዋችን ማስፈረም እፈልጋለሁ፣ ነገር ግን ቦርዱ ሊያስፈርምልኝ አልቻለም ብሎ እንዲናገር ነው እየፈለጋችሁ የጠበቃችሁ የምትገኙት። ተጫዋችን ማስፈረም አለበት የምትሉ። ነገር ግን ሚኬል አርቴታ በቀጥተኛ መልኩ እየተናገረ ነው የሚገኘው። ሊቨርፑል ከተጠባባቂ ወንበር ተነስቶ ጨዋታ የሚቀይር ተጫዋች አለው፣ እኛ ግን ተቃራኒ ነን አለ። ከተጠባባቂ ወንበር ተነስቶ ጨዋታን የሚቀይርልኝ ተጫዋች የለኝም፣ ሊቨርፑሎች ግን አላቸው። Period። በቃ ከዚህ ውጪ ሌላ ምንም አይነት ትርጓሜ ሊሰጠው የሚችል አይነት አስተያየት አይደለም። ከጨዋታው መጠናቀቅ በኋላ እንግዲህ ቡድኔ እጅግ በጣም ስስ ነው፣ የጎደለው ነገር አለ፣ ይህንን ነገር መሙላት ደግሞ የእኛ ስራ ነው የሚል ሀሳብን ሰጥቷል። ይህንም እንግዲህ ሌላው በብዙ መልኩ የሚያስገርም አይነት ከሚባሉ press conference ኦች መካከል አንደኛው። ስለ ዝውውርም ጭራሽ ጥያቄ ቀርቦለት ነበር። ተቀያሪ ወንበር ላይ ያሉኝ ተጫዋቾችን ስመለከት ውስብስብ ነገር ተመልክቻለሁ። በዝውውር መስኮቱ ላይ መሳተፍ መቻል አለብን። በዝውውር መስኮቱ ላይ ከተሳተፍን ቡድናችን በተሻለ መልኩ ማጠናከር፣ የተሻለ ጉዞን እንዲጓዝ ማድረግ እንችላለን ብሏል። እንግዲህ ከ October 2019 በኋላ ለመጀመሪያ ጊዜ ባለፉት 6 ዓመታት ውስጥ 2-0 እየመራ በአቻ ውጤት ካጠናቀቀበት የጨዋታ እንቅስቃሴ ውስጥ ተከታታይ 46 ጨዋታዎችን እንግዲህ አርሰናል በሜዳ 2-0 እየመሩ ማሸነፍ ችለው ነበር። ይህ ታሪካቸውን ያበላሹበት የሚካኤል አርቴታ ምናልባት መጥፎ ጎን ሊሆን ይችላል። ቡድኔ ባሳየው እንቅስቃሴ ተደንቄያለሁ፣ ነገር ግን በጨዋታው ላይ አቻ ውጤት ይገባን ነበር ወይ? ጨዋታውን ያያችሁ ፍረዱ የሚል ሀሳብንም ሰጥቷል። በእርግጥ የጨዋታ እንቅስቃሴውን ስትመለከት አርሰናል 66% possess ሲያደርግ ነበር። እንደዚሁም ደግሞ የጎል ሙከራዎችን በማድረግ በጣም ጥሩ የሚባሉ እንቅስቃሴዎችን አድርጓል። ሚኬል አርቴታ ደግሞ ደግሞ ደጋግሞ የሚናገረው ንግግር 2023 ጀምሮ የአጥቂ መስመር ሰላፊ ተጫዋቾችን በአርሰናል ቤት እንዲፈርሙለት በተማጽኖ መልኩ ሀሳቦችን ሲሰጥ ቆይቷል። ለአብነት ማንሳት እንችላለን። ዱሳን ቭላሆቪች ከፊዮረንቲና ወደ ጁቬንቱስ ከማምራቱ በፊት፣ ራፊኒያ በፕሪሚየር ሊጉ በሊድስ ዩናይትድ ቤት በነበረበት ጊዜ፣ ፔድሮ ኔቶን እንደዚሁም ደግሞ በወልቭስ ቤት፣ አሌክሳንደር አይዛክ፣ በጣም በጣም በርካታ ተጫዋቾች፣ ቤንጃሚን ሼሽኮ፣ እነዚህ ተጫዋቾችን ወደ ቡድን ስብስቡ እንዲቀላቅሉ ጥያቄዎችን በተደጋጋሚ ጊዜ ደግሞ ደጋግሞ ሲያነሳ ነበር። ታዲያ አሁን ላይ እንግዲህ የዝውውር መስኮቱ ከ2 ሳምንታት ያነሰ ጊዜ ነው የሚቀረው ሊዘጋ። የዝውውር መስኮቱ የሚጠናቀቅ ከሆነ አርሰናል እንግዲህ ምናልባት አስቀድሞ መጨረስ የማይችል ከሆነ የዝውውር መስኮቱ የመጨረሻ ላይ የድረስ የድረስ እንቅስቃሴዎች ሊሆኑ ይችላሉ። ምናልባት እንግዲህ የዝውውር መስኮቱ ከተጠናቀቀ በኋላ ክሮንኬ out የሚሉ መፈክሮች ሊኖሩ ይችላሉ። እነዚህ መፈክሮች ግን ለአርሰናል ዋንጫ ይዘው አይመጡም። አሜሪካውያኖቹ የአርሰናል እግር ኳስ ክለብ የበላይ ጠባቂዎች እንግዲህ ጆሮአቸውን መስሚያቸውን ጥጥ አድርገዋል። አርሰናል ዋንጫ አሸነፈ አላሸነፈ ለእነሱ ምንም ችግር የለባቸውም። እግር ኳስን soccer እያሉ ለሚጠሩ ለእነዚህ ለአሜሪካውያን የአርሰናል እግር ኳስ ክለብ የበላይ ጠባቂዎች አርሰናል በፕሪሚየር ሊጉ ዋንጫ አሳካ አላሳካ ጉዳያቸው አይደለም። የእነሱ ገንዘብ ካዝናቸው ብቻ ይሙላል። ከዚህ አንጻር ተመልከቱት። ነገር ግን አንዳንዴ ችኩልነት የተሞላባቸው ነገሮችን የተመለከተ ነው። ሚኬል አርቴታ out የሚሉ ንቅናቄዎችን ትዊተር ላይ ተመለከትኩ። አድማጮች፣ ሚኬል አርቴታ out፣ ሚኬል አርቴታን ከአርሰናል አሰናብቶ የትኛውን አሰልጣኝ ሊቀጥር ነው? የአርሰናል እግር ኳስ ክለብ የትኛውን አሰልጣኝ በኤምሬትስ ሰማይ ስር ሊሾም ነው? ይህንን ነገር ልብ ብላችሁ ልትመለከቱት ይገባል። የትኛውንም ተጫዋች፣ የትኛውንም አሰልጣኝ ወደ አርሰናል ብታመጡ በዚህ ሰዓት ውጤታማ መሆን አይችልም። ምክንያቱም የትኛውም አሰልጣኝ ሲመጣ ለራሱ ታክቲክ የሚያመቹ ተጫዋቾችን ወደ ቡድን ስብስቡ መቀላቀል አለበት። ለዚህ ደግሞ 500፣ 600፣ 700 ሚሊዮን ፓውንዶች ወጪ ያስፈልጋሉ። Financial fair play ጋር የሚጣጣሙ፣ ከ financial fair play አለፍ ስንል ደግሞ እጃቸው ኪሳቸው ውስጥ የሚገባ የቦርድ አመራሮች፣ የክለብ ኃላፊዎች ሲኖሩ እንደዚህ አይነት ነገሮችን ለመናገር ያስደፍራል። ለምሳሌ ቸልሲ ኢንዞ ማሬስካ out ቢል ያስማማል አይደል? ኢንዞ ማሬስካ ይህን ተጫዋች እፈልጋለሁ ሲሉ በብርሃን ፍጥነት ቡድናቸው ላይ ከች ይልላቸዋል። ይህን ተጫዋች አልፈልገውም ሲሉ በብርሃን ፍጥነት ከቡድናቸው ቶሎ ይቀጸፋል። ይሄ ነገር እየተደረገላቸው ውጤታማ ነው። ነገር ግን አርሰናል ሚኬል አርቴታ ክለቡን ከያዘው በኋላ ባለፉት 5 ዓመታት ቸልሲ 1.7 ቢሊየን በዝውውር ገበያው ላይ invest አድርጓል። 1.7 ሚሊየን አይደለም፣ 1.7 ቢሊየን invest አድርጓል። ከአርሰናል አንጻር ስትመለከቱት እንግዲህ አርሰናል 700 ሚሊዮን ፓውንድ ነው አይደል ያወጣው። ከመቼ ጀምሮ ካላችሁ ግን ከ2011 ጀምሮ ባለፉት 14 ዓመታት። ቸልሲ ግን ባለፉት ጥቂት ዓመታት ስትመለከቱት ይህን ያክል ገንዘብ አውጥቷል። ስለዚህ ገንዘብ ማውጣት ብቻ ውጤታማ ያደርጋል አያደርግም የሚለውን የመከራከሪያ ነጥብ ለእናንተ ልተውላችሁ። ግን ደግሞ አርሰናል ገንዘቦችን ማውጣት መቻል አለበት። ገንዘቦችን invest ማድረግ መቻል አለበት። ተጫዋቾች በየ department ኡ መጠናከር መቻል አለባቸው። ስለዚህ የማይደረግ ከሆነ አሁንም ቢሆን አርሰናል በዜሮ የተባዛ ውድድር ዓመት ነው የሚሆነው። ትናንትና ኢያን ራይት ከጨዋታው መጠናቀቅ በኋላ እንግዲህ በሜዳ 2-0 እየተመራህ አቻ መውጣት ሊያስከፋህ አይችልም። ነገር ግን 2-0 እየመራህ ደግሞ በአቻ ውጤት ማጠናቀቅ ይሄ በጣም ቅስም ሰባሪ ነው ብሏል። ከቦርዱ ትልቅ ገንዘብ ወይም ትልቅ እገዛ ያስፈልጋል። የሳካ ተደጋጋሚ ጉዳቶች አጋዥ ተጫዋች እንደሚያስፈልገው ይታወቃል። አርሰናል በጥር የዝውውር መስኮት ወይ ደህና ተጫዋች ያገኛል፣ ካልሆነ ደግሞ በአርቴታ ፍላጎት ላይ የተመሰረተ ዝውውሮችን ቢሆንም እንኳን የግድ በዝውውር መስኮቱ ላይ ተጫዋቾችን የማያገኝ ከሆነ ደግሞ አሰልጣኙን ለማሰናበት ይገደዳል። ኢያን ራይት ከዚህ ጋር የሚጣጣም ሀሳብን ሰጥቷል። በዝውውር መስኮቱ እንግዲህ ከሜዳ 2-0 እየመራህ አቻ መውጣት አንገት የሚያስደፋ፣ ቅስም የሚሰብር ነው። ምናልባት እንግዲህ ይሄ ከቦርዱ ይልቅ አሁን ላይ ለሚኬል አርቴታ አሳዛኝ ነው። ነገር ግን ማፈር የሚገባቸው ቦርዱ ነው የሚል ሀሳብ ሰጥቷል። አርቴታም ቢሆን እንግዲህ በጨዋታ እንቅስቃሴ የካይ ሉካስ ሃቨርትዝ ኳስ አንድ በሰውነቱ ነክቷት የተጨረፈች ሚኬል ሜሪኖ በረዥሙ አክርሮ የመታ ኳስ ነበርና ያ ኳስ በተሻረበት መንገድ እንግዲህ ሲጠየቅ ተጫዋቹ እንግዲህ በእጁ ይንካው አይንካው በሌላ angle ስትመለከቱት በእጁ ነክቶታል፣ በዚህኛው angle ስትመለከቱት ደግሞ አልነካውም። ስለዚህ ያው አንዴ ውሳኔ ስለተወሰነ የምንቀይረው ነገር የለም የሚል ሀሳብን ሰጥቷል። ሌላው ትናንትና በአርሰናል በኩል እንግዲህ እንደ ችግር የሚነሳው የዊሊያም ሳሊባ አለመኖር ነው። ተጨማሪ ምርመራዎችን ማድረግ መቻል አለብን፣ ይበልጥ ስለ ሁኔታው እናውቃለን። ስለዚህ አሁን ይመለሳል አይመለስም በሚሉ ጉዳዮች ላይ መከራከሪያ ሀሳቦችን ማንሳት አልፈልግም የሚል ሀሳብን ሰጥቷል። ፖል ሜርሰን፣ ቶማስ ፓርቲ እንግዲህ በጨዋታ እንቅስቃሴ በተለይ አስቶን ቪላዎች ሁለተኛ ጎል ሲያስቆጥሩም ጎል እንዳይቆጠር ማድረግ የሚችልበት አጋጣሚ ነበር። የአቻነቷን ጎል እንግዲህ ያስቆጠሩት በቶማስ ፓርቲ ስህተት ነው የሚል ሀሳብንም ሰጥቷል። እንደዚሁም ደግሞ በአርሰናል እግር ኳስ ክለብ በኩል እንግዲህ ሚካኤል አርቴታ ከጨዋታው መጠናቀቅ በኋላ አንድ ተጫዋች በአስቸኳይ ቶሎ መዳረሻ ወደ ኤምሬትስ እንዲሆን ትእዛዝ ሰጥቷል። ይህንም ተጫዋች እንግዲህ የስፖርቲንግ ሊዝበኑ የአጥቂ መስመር ተሰላፊ ተጫዋች ቪክተር ዮኬሬሽን ቦርዱ እንዲያስፈርምለት አጠር ቀጠን ያለ ትእዛዝን ሰጥቷል ሚኬል አርቴታ። ይህንን ተጫዋች እንግዲህ የምታመጡልን ከሆነ አምጡልን የሚል ሀሳብን ስለመናገሩ ዴይሊ ስታር የተሰኘው የዜና አውታርም ይህንን ጉዳይ ይፋ አድርጓል። በተለይ አርቴታ በትናንትናው ጨዋታ እንግዲህ የጎደለው አጥቂ እንደሆነ፣ የጎደለው ትክክለኛ የፊት ለፊት fox in the box የአጥቂ መስመር ተሰላፊ ተጫዋች እንደሆነም አምኗል። በዚህም እንግዲህ ቪክተር ዮኬሬሽን እንዲያስፈርሙለት ጥያቄ ስለማቅረቡም ተገልጿል። ሌላኛው እንግዲህ ዘ ሰን ደግሞ አርሰናል 70 ሚሊዮን ፓውንድ አውጥቶ የአርቢ ሌፕዚሹን ስሎቫኒያዊን አጥቂ ቤንጃሚን ሴስኮ ወደ ቡድን ስብስቡ ለመቀላቀል ጥረቶችን አድርጓል የሚሉ ዘገባዎችን ይዞ ወጥቷል። ነገር ግን በአጭር ጊዜ የውሰት ውል አስፈርሞ ክረምት ላይም የውሰት ውል ወደ ቋሚነት ለመቀየር ቢፈልግም ተጫዋቹን ለማስፈረም በሚደረገው እንቅስቃሴ የተጫዋቹ እናት ክለብ በውሰት ውል መልቀቅ አይፈልግም የሚል ሀሳብም ተነስቷል። ሚረር ደግሞ በተቃራኒው ደግሞ ስሎቫኒያዊ አጥቂ በ Financial Fair Play ችግር እየተሰቃዩ የሚገኙት ባርሴሎና ተጫዋቹን ፈላጊ ሆኖ ብቅ ማለቱ ለአርሰናል የዝውውር እንቅስቃሴ እንግዲህ እንደ ችግር ጎላ ብሎ እንዲታይ ያደርግበታል የሚል ሀሳብንም እንደዚሁም እያጋራ ነው የሚገኘው። አርሰናል፣ ቸልሲ እና ባየር ሙኒክ የስፖርቲንግ ሊዝበኑን የመሃል ተከላካይ ኦስማን ዲዮሜንዴን ደግሞ ወደ ቡድን ስብስባቸው መቀላቀል ይፈልጋሉ የሚሉ ዘገባዎችም ተሰምተዋል። እነዚህ እንግዲህ ከኢትዮ አርሰናል ዩቲዩብ ቻናል ወደ እናንተ ያደረስናቸው አጫጭር አርሰናላዊ ስፖርታዊ ጉዳዮችም እነዚህን ይመስሉ ነበር። አብራችሁ ለነበራችሁ ክብረት ይስጥልን መልእክታችን ነው። በያላችሁበት የዓለም ዳርቻ መልካም ጊዜ።